ከ40 ዓመታት በላይ ሀገራዊውን መንዙማ በእውቀት፣ በስርዓት፣ በተዋበ ድምፅና ወግ ባከበረ ቅኝት ለትውልድ በማሸጋገር ትልቅ አስተዋጽኦ ያበረከቱት ታዋቂው ማዲህ ሼህ መሐመድ ሁሴን በ63 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሰላም ጤና ይስጥልን ውድ የቻናል ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ስለ ህይወታቸው ጥቂት እውነታዎች። የትውልድ ቦታ ደቡብ ወሎ ኮምቦልቻ አካባቢ። የትምህርት ዝግጅት የእውቀት፣ የስርዓትና የመንፈሳዊ ስነ ምግባር ትምህርታቸውን በዛውያ ኡለማና መጂት መንፈሳዊ ማዕከላት አጠናቀዋል። በተለይም የዳግማዊ መጂት ወይም ሼህ ሰይድ ቡሽራ ምሩቅ ነበሩ። ከመምህራቸው ጋር ያላቸው ግንኙነት ለመንፈሳዊ መምህራቸው ዳግማዊ መጂት ከፍተኛ ፍቅር፣ አክብሮትና አገልግሎት ነበራቸው። ሶስት ጊዜ መካ መዲናን አብረው በመጓዝ ዱዓና ምርቃት ተቀብለዋል። ለነቢዩ መሐመድ ያላቸው ፍቅር፣ ለነቢዩ መሐመድ የነበራቸው ጥልቅ ፍቅርና ናፍቆት ለ20 ጊዜ ያህል መካ መዲናን እንዲጎበኙ ምስጢር እንደሆነና ላለፉት 40 ዓመታት በመንዙማ ያገለገሉበት ዋነኛ ምክንያት እንደሆነ የህይወት ታሪካቸው ያስረዳል። ማህበራዊ አስተዋጽኦ በኢማምነት፣ በመልካም ስነ ምግባር ታግዞ ስነ ምግባራዊ ምክርና ታሪክ በመስጠት እንዲሁም ሀገርን በዱዓና በእርቅ በማሰብ ይታወቃሉ። ተጽዕኖ በወሎና በአዲስ አበባ ቀጥተኛ ተጽዕኖ የነበራቸው ሲሆን የመንዙማ ስራዎቻቸው በመላ ኢትዮጵያ እውቅና አግኝቷል። ቤተሰብ ከ15 በላይ ታዋቂ ተተኪ ማዲሆችን አፍርተዋል። በትዳር ህይወታቸው የአምስት ልጆች አባት ነበሩ። የመጨረሻ ሽኝት ዛሬ በአዲስ አበባ ሙፍቲ ሀጂ ኡመርን ጨምሮ በርካታ አሊሞች፣ ምሁራንና ምዕመናን መንፈሳዊ ሽኝት አድርጎላቸዋል። የቀብር ስነ ስርዓታቸው ነገ በኮምቦልቻ ሜጂት ሀሪማ እንደሚፈጸም ተገልጿል።
ባና በዳና ጓጉር በመንደሯ በአወል በሳኔው በአብሮ በእንጅራ።
በጣም አሳዛኝ መረጃን በማስመልከትም ነው። ነፍስ ይማር። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ ያገኙ። ሰላም ቆዩልኝ።